አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ በጎጆ ሚዲያችን የምናነሳው ስለ ድምፃችን ይሰማ ታሪክ በኡስታዝ አቡበክር አህመድ የፌስቡክ ገጽ የተለቀቀውን ጽሁፍ ወደ እናንተ ለማድረስ እሞክራለሁ።
ድምፃችን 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 ድምፃችን።
ድምፃችን ይሰማ በኢትዮጵያ ውስጥ ከ10 ዓመት በፊት የነበረ የመብት ማስከበር እንቅስቃሴ ብቻ ሳይሆን ለሀገራችን ቀጣይ አስርት ዓመታት የሚበጅ የሰላም መንገድ ነው ይላል ኡስታዝ አቡበክር አህመድ።
የእስላም መነካት በጣም ያስቆጣቸው፣ የአሕባሽ ማሽኮብኮብ በቅርብ የታያቸው።
መንግስትና ሃይማኖት የተለያዩ ናቸው። መንግስታዊ ሃይማኖት አይኖርም። መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖትም በመንግስት ውስጥ ጣልቃ አይገባም የሚሉ በምዕተ ዓመታት ትግል ኢትዮጵያውያንን አንድ ሆነው እንዲጸኑ ያስቻለ መርህ ሲጣስ በሰላማዊ የትግል መንገድ ድምፃችን ይሰማ ሲል ሙስሊሙ ማህበረሰብ ወደ አደባባይ ወጥቶ ድምፁን ማሰማት የጀመረበት ወቅት ዛሬ 10 ዓመት ሆኖታል። የዛሬ 10 ዓመት ህዝቡ የተከተለው ሰላማዊ፣ ፍጹም ሀገራዊና የሰለጠነ የትግል መንገድ ኢትዮጵያውያን ላሉን ሀገራዊ ጥያቄዎችና ቅራኔዎች ለቀጣይ አስርተ ዓመታትም ልንከተለው የሚገባን መንገድ ነው። የሀገር ግንባታ ስራችን ገና ጅምር ላይ ነው ማለት ይቻላል። ጅምር ስራ ወደ ፍጻሜው ለመድረስ ብዙ ርቀት ይቀረዋል ማለት ነው። ብዙ ርቀት የሚፈልግ ጉዞ ደግሞ መንገዱን ወጣ ገባ፣ ዳገት፣ ቁልቁለት፣ ምሽት፣ ንጋት አለው። የሀገር ግንባታው ስኬታማ እንዲሆን የሀገሩ ባለቤቶች ጉዳያቸው ሀገረኛ ሆኖ በጋራ የሚወስኑበትና የሚጠቀሙበት ስርዓት ያስፈልጋል። አንደኛ ደረጃና ሁለተኛ ደረጃ ዜጋ፣ ሃይማኖት፣ ብሔር ወይም ሌላ ቡድን እንዲኖር አይገባም። ይህንን ፍትህ ለማስፈን ብዙ ትግሎች ይፈልጋል። የድምፃችን ይሰማ ሰላማዊ ትግል በዚህ የሀገር ግንባታ ሂደት የተደረገ አንድ ትግል ነው። ትግሎች ይቀጥላሉ። ነገር ግን ለሀገር ግንባታ የምናደርገው ትግል ሀገር እንዳያፈርስ ሀገረኛ መንገዶች ያስፈልጉናል። የድምፃችን ይሰማ ሰላማዊ ትግል እጅግ ብዙና ከባድ ዋጋ የተከፈለበት ቢሆንም ክፍያው በሙሉ ለውስን ጥያቄዎች ብቻ ሳይሆን ለሀገር ግንባታ ቀናነት የተሞላበት አካሄድ በመመረጡ የበዛ ዋጋ ነው። መፍትሄ ያላገኙ የህዝብ ጥያቄዎች አሁንም ብዙ ናቸው። ሀገራዊ ጥያቄ የሚኖረን ሀገር ሲኖር ነው። ጥያቄዎቻችን ከሀገር ስለማይቀድሙ ሀገር እያፈረስን ሳይሆን ሀገር እየገነባን የምናስመልስባቸው መንገዶች ያስፈልጉናል ነው የሚለው ኡስታዝ አቡበክር አህመድ። መንግስት የሚኖረው ሀገር ሲኖር ነው። ሀገር የሚያስፈልገው ለህዝቦች ነው። የመንግስት ሚናም ህዝብ ማገልገል ነው። ሀገር በመገንባት ሂደት የህዝቦችን ጥያቄ ሁሉም ነገር ከሀገር በታች እንደሆነ በማመን የመንግስት እልህ የሚፈታተኑ ቢሆኑ እንኳ መልስ ሊሰጣቸው ይገባል። መመካከር፣ ለሁሉም የምትሆን አገር መገንባት፣ ቅራኔዎችን በሰላምና ሰላማዊ ትግል መፍታት እንደሚቻል ማመን ያስፈልገናል። ድምፃችን ይሰማ ለዚህ መንገዱ የሚታወስ ነው። ለዚሁ ሀገራዊ ሚናው የሚወረስ ፋና ወጊ ሰላማዊ ትግል ነው። ድምፃችን ይሰማ ሲል ኡስታዛችን አቡበክር አህመድ በፌስቡክ ገጹ አጋርቷል።
ልጆች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ።
ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ አድማጭ ተመልካቾቼ፣ የድምፃችን ይሰማን እንቅስቃሴ ባስታወስን ቁጥር አብረው ሁሌ የሚነሱና መቼም የማይረሱ እንዲሁም ደግሞ ለድምፃችን ይሰማ እንቅስቃሴ ለትግሉ ትልቅ የድርሻቸውን ያበረከቱ፣ ሁሌም የሚዘከሩ፣ ሊዘከሩ የሚገባቸው ጀግና ወንድሞች አሉን። ከነዚህ መካከል የተወሰኑትን፣ ብዙ ናቸው። የተወሰኑትን ለመጥራት ያክል በቢቢኤን የኢንተርኔት ሬዲዮ ይተላለፉ የነበሩ ፕሮግራሞችን የሚያዘጋጁ ጋዜጠኞችን ማስታወስ ይቻላል። ሁሌም ድምፃችን ይሰማ እንቅስቃሴ ሲሰማ ፍትህ ሬዲዮ፣ ቢቢኤንን፣ ሬዲዮ ነጃሺ፣ አሊፍ ሬዲዮን የመሳሰሉትን የሬዲዮ ጣቢያዎች በዛ በሰዓቱ በኢንተርኔት ይተላለፉ የነበሩ ጣቢያዎችን አንዘነጋም። በተለይ ቢቢኤን ላይ በጣም ህዝቡን የሚያነቃ ፕሮግራም ይተላለፍ ነበርና በዛን ሰዓት ከሚሰሩት ወንድሞች መካከል ደግሞ አብድራሂም አህመድ፣ ሞሃጅሩ መሐመድ እንዲሁም አቡ ፊርዶስ እና ሌሎችም በጣም በርካታ ጋዜጠኛ ወንድምና እህቶች ነበሩ፣ እናስታውሳለን። በዛን ሰዓት ከሚተላለፉት ፕሮግራሞች በጣም ደስ የሚሉ የህዝቡን፣ ህብረተሰቡን፣ ሙስሊሙን ኡማ የሚያነቁ በርካታ ፕሮግራሞች የሚተላለፉ ነበረ። ከነዛ ውስጥ ደግሞ እኔ መቼም የማይረሳኝና ሁሌም የማስታውሰው ዛሬም እንኳን የማዳምጠው የቅዳሜን ለአንድ አፍታ የሚል ቅዳሜ ከሰዓት በኋላ የሚተላለፈው ፕሮግራም መቼም አይረሳኝም እና በዕለተ ቅዳሜ ነበር የሚተላለፈው ያ ፕሮግራም። እንዲሁም ደግሞ የህዝበ ሙስሊሙን እንቅስቃሴ በሚመለከት የድምፃችን ይሰማን እንቅስቃሴ ሙሉ በሙሉ እየተከታተሉ ከደህንነቱ ከውስጥ ከመንግስት አካል ከሚሰሩ ከከፍተኛ ባለስልጣናት ሳይቀር በውስጥ መረጃ እያሾለኩ ለህዝቡ እያሰራጩ የነበሩ ተወዳጅ ጋዜጠኞች አይረሱም። ከዛ በኋላ ቢቢኤንም ከተቋረጠ በኋላ አብዛኞቹ ጋዜጠኞች ወደ የራሳቸው ስራ ሲገቡ የራሳቸው ሚዲያ አቋቁመው እንቅስቃሴ የጀመሩ ጋዜጠኞችም አሉ። ለምሳሌ አብድራሂም አህመድ ሀሩን ሚዲያን አቋቁሞ ለሙስሊሙ ከፍተኛ ብዙ ስራ እየሰራ ያለ ተወዳጅ በጣም የምንወደው ጋዜጠኛ ነው። አቡ ከውሰር ሙሃጅሩ መሐመድም እንደዚሁ በራሱ ዩቱብ ቻናል የተለያዩ ነገሮችን እየሰራ ይገኛል። እነዚህ የምናስታውሳቸው ናቸው። በዚህ አጋጣሚ ሀሩን ሚዲያ የህዝበ ሙስሊሙን ወይም ደግሞ የህዝቡን ድጋፍ ጠይቋል። ሁላችንም ተንቀሳቅሰን ይህንን ሚዲያ እናቋቁመው የሚል ሀሳብ ለማቅረብ እወዳለሁ። እኛ እያለን ሀሩን ሚዲያ መዘጋት የለበትም። የግላችንን የየራሳችንን የድርሻችንን የአቅማችንን ተወጥተን ሚዲያው እንዲጠነክርና አንድ የራሱን ድርሻ ለኡማው የራሱን ድርሻ ማበርከት የሚችል ሚዲያ እንዲሆን የግላችንን የየራሳችንን እንድንወጣ አደራ እላለሁ። በነገራችን ላይ ሀሩን ሚዲያ ከተቋቋመ ጊዜ አንስቶ በጣም በርካታ ለህዝቡ የሚጠቅሙ ነገሮችን በጣም ብዙ ነገሮችን ሰርቷል። በተለይ በተለይ በማንቃት፣ ህዝቡን በማንቃት፣ ህዝበ ሙስሊሙን በማንቃት ከቢቢኤን ጀምሮ በርካታ ነገሮችን ሰርቷል። ሀሩን ሚዲያ መስራቹ አብድራሂም መሐመድ ማለት ነው። አሁንም የተሻለ ስራ ይሰራል የሚል ተስፋ እምነት አለን፣ ብቃትም አለው። ስለዚህ ሁላችንም እንተባበርና ሀሩን ሚዲያን በሁለት እግሩ እንዲቆም የድርሻችንን እንወጣ መልእክቴ ነው።